ሰላም ጤና ይስጥልን ውድ የአንቱታ ፋም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በባለፈው ፕሮግራማችን ላይ የተወሰናችሁ ሰዎች አስተያየት ሰጥታችሁኛል፣ መልእክትም አስቀምጣችሁልኛል፣ ጥያቄም ጠይቃችኋል። በተቻለኝ መጠን ለመመለስ ሞክሬያለሁ። አመሰግናለሁ ስለ አስተያየታችሁ። በዚሁ ቀጥሉ እላለሁ ማለት ነው። ሌሎቻችሁም ምናልባት ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe በማድረግ የምንለቃቸው ወይም አዳዲስ ቪዲዮዎች ደግሞ ሲኖሩ ቶሎ እንዲደርሳችሁ የደውል ምልክቷንም all በማለት በመጫን all በማለት ከኛ ጋር እንድትሆኑ እጋብዛለሁ። ይህ ቪዲዮ ሲያልቅ ይህንን ቪዲዮ ከወደዳችሁት፣ አስተማሪ ነገር ወይም ደግሞ ጠቃሚ ነገር ካገኛችሁበት ደግሞ like በማድረግ እንድታበረታቱን እጠይቃለሁ። አመሰግናለሁ። ወደ ዛሬው ፕሮግራም እንቀጥላለን። በዛሬው ፕሮግራማችን ላይ ምንድን ነው የምናወራው? በጣም ወሳኝ ነገር ነው የምናወራው። ይሄ ምንድን ነው የሚሆነው? የቄብ መኖ፣ ቄብ ዶሮ ሲጠቀሙበት የነበረው መኖ አለ። ያንን ወደ እንቁላል ጣይ እንዴት እንቀይራለን? መቼ እንቀይራለን? በቅድሚያ መቼ የሚለው ጥያቄ መመለስ አለበት። መቼ ለሚለው ጥያቄ ዶሮዎች ያው ሶስት አይነት መኖ አለ የምንጠቀማቸው፣ ሶስት አይነት መኖ አለ እንደ ደረጃቸው። ጫጩት በነበሩበት ሰዓት የሚሰጣቸው መኖ አለ። ከዛ በኋላ ቄብ ሲሆኑ ደግሞ አደግ አደግ ሲሉ ደግሞ የሚሰጣቸው መኖ አለ። መጨረሻ ላይ ደግሞ የእንቁላል ጣይ መኖ አለ። ይሄም እንቁላል በሚጥሉበት ሰዓት የሚሰጣቸው ማለት ነው። ስለዚህ የ2 ወር ወይም ደግሞ የ3 ወር ዶሮዎች ከአምራቾች ወይም ከሚያሳድጉ ሰዎች ተረክበን በምናሳድግበት ጊዜ የቄብ መኖ እንጠቀማለን። የቄብ መኖ ስንጠቀም ከዚህ በፊት ቪዲዮ ላይ ነግሬያችኋለሁ። በመጡበት ሰዓት ያሉበት እድሜ ይወስናል። ከ50፣ ከ45፣ ከ50 ወይም ከ52 እንደዚህ ከ55 ግራም ጀምሮ እንደየእድሜያቸው በየሳምንቱ እየጨመርን እየጨመርን የምንሄደው የመኖ አሰጣጥ አለ። ግራሙን ማለት ነው። ምኑን? የቄብ መኖ። ቄብ በሆኑበት ሰዓት አንዴ 120 ግራም አንሰጣቸውም። ከዚህ በፊት እንደተናገርኩት አንድ እንቁላል ጣይ ዶሮ በቀን 120 ግራም ያስፈልጋታል። እነዚህ ግን ቄብ ስለሆኑ በእድገት ቀስቀስ እያሉ እየተጨመረ በየሳምንቱ 5 5፣ 4 4 ግራም እየጨመርን ነው የምንሰጣቸው። ከዚህ በፊት አሳይቻችኋለሁ። ስለዚህ አሁን ላይ እየሰጠናቸው ያሉበት ግራም ይኖራል። 90 ግራም ሊሆን ይችላል፣ 100 ግራም ሊሆን ይችላል፣ 105፣ 110 ሊሆን ይችላል። ያሉበት እንደ እድገቱ ማለት ነው። በዚህ ሰዓት እንቁላል መጣል ሲጀምሩ መኗቸውን መቀየጥ እንጀምራለን ማለት ነው። ግን ምን ያህል እንቁላል መጣል ሲጀምሩ የሚለውን ደግሞ በጣም ወሳኝነት አለው። ይህም ምንድን ነው የሚሆነው? ለምሳሌ 100 ዶሮዎች ቢኖሩን 5%ኡ፣ የ100 ዶሮዎቹ 5% ያህሉ ወይም ደግሞ አምስት እንቁላል ካገኘን መቀየጥ እንጀምራለን ማለት ነው። ግን በሳይንሱም አንዳንድ ሳነብም እንዳገኘኋቸው እነዚህ ዶሮች ከተፈለፈሉ ጀምሮ 18 ሳምንት አካባቢ ላይ ሲደርሱ፣ 18 ሳምንት አካባቢ ሲደርሱ ይሄ ነገር መቀየጥ አለብን ወይም ደግሞ ማስተካከል አለብን፣ መቀየር አለብን ማለት ነው። ሆኖም 18 ሳምንት ሆናቸው ብለን እንቁላል መጣል ካልጀመሩ ግን ብንቀይረው ምንም ዋጋ የለውም። ስለዚህ ያንን ጊዜ ደግሞ ወሳኝነት አለው። 18 ሳምንት ሆኗቸዋል፣ ሲቀጥል እንቁላል ይጥላሉ ወይ የሚለው ወሳኝነት አለው። አንዳንዴ ዘግየት ብለው ሊጀምሩ ይችላሉ። ለምን? ከአበላል፣ ከውሃ አጠቃቀም፣ ከቦታ፣ ከብዙ ነገሮች effect ስለሚኖራቸው ያን ነገር ወደ ኋላም delay ሊኖሩ ይችላል። ፈጥነውም ደግሞ እንቁላል መጣል ሊጀምሩ ይችላሉ። ያ እንደኛ እንክብካቤ ይወሰናል ማለት ነው። ስለዚህ 5% ወይም ደግሞ ከ100 ዶሮች ምሳሌ ነው። 100 ዶሮች ምሳሌ ነው። 200 ከሆኑ ደግሞ 10 እንቁላል ማለት ነው። ስለዚህ 5% ወይም አምስት እንቁላል መጣል ቢጀምሩ እኛ ደግሞ መቀየር እንጀምራለን። ከዛስ እንደ ምሳሌ አሁን ደግሞ ምናልባት 90 ወይም 80 ወይም 110 ግራም በሚሰጣቸው ጊዜ እንዳልኳችሁ የትኛው ግራም ላይ እንደሆነ ስለማናውቀው ማለት ነው። ስለዚህ 100 ግራም በሚሰጣቸው ሰዓት እንቁላል መጣል ጀመሩ። 100 ዶሮች 100 ግራም በሚሰጣቸው ሰዓት እንቁላል መጣል ጀመሩ ብለን እናስብና calculate ለማድረግ እንዲመቸን ማለት ነው። እናንተ በያላችሁበት 99 ዶሮ ቢኖራችሁስ፣ 105 ቢኖራችሁስ እሱን እንደየ calculation ኑ በ calculate መስራት ይቻላል ማለት ነው። እና ስለዚህ 100 ዶሮዎች 100 ግራም በሚሰጣቸው ወቅት በዛ ሳምንት እንቁላል መጣል ጀመሩ ብንል ለ100 ዶሮ 100 ግራም 10 ኪሎ ነው ማለት ነው። በቀን የሚመገቡት የመኖ መጠን 10 ኪሎ ነው ማለት ነው። ስለዚህ 10 ኪሎ ለቁርሳቸው 50% ኡ 5 ኪሎ፣ ለምሳቸው 2.5፣ ለራት ደግሞ 2.5 ይሆናል ማለት ነው። ከዚህ በፊት የዶሮ ምግብ አሰጣጥ ወይም ደግሞ ምገባ የሚለው ላይ ቪዲዮ ላይ አለ። ምናልባት ቪዲዮን ማግኘት ትችላላችሁ። እዚሁ እኔ ቻናል ላይ የሰራሁት ቪዲዮ ስላለ ማለት ነው። እና እዛ ላይ ስናገር ቁርስ ላይ 50%፣ 25 25% ደግሞ ምሳና እራት ላይ እንሰጣለን የሚል ሀሳብ ተናግሬ ነበር። እና ስለዚህ ምን እናደርጋለን? መጀመሪያ ቀጥታ አሁን ለምሳሌ እየተመገቡ ያሉት ምግብ የቄብ መኖ ነው። ቀጥታ አንሰጣቸውም፣ የእንቁላል ጣዩም ማለት ነው። ቀጥታ ስንሰጣቸው አዲስ ነገር ነው የሚሆንባቸው፣ ግራ ይገባቸዋል። ሰውነታቸውም ያንን ነገር አዲስ ስለሚሆንበት ድጋሜ ወደ ኋላ እንቁላሉን ለመጣል ይዘገዩብናል ማለት ነው። ስለዚህ ማድረግ የሚጠበቅብን ምንድን ነው? መጀመሪያ የመጀመሪያውን 3 ቀን፣ አንዳንድ ጽሁፍ ላይ 2 ቀን የሚላል፣ ከፈለጋችሁ 2 ቀን ማድረግ ትችላላችሁ። 3 ቀን በደንብ እየተመቻቸ እንዲሄድ ከፈለጋችሁ 3 ቀን ማድረግ ትችላላችሁ ማለት ነው። እና እኔ 3 ቀን ነው ብዙ ጊዜ ማድረገው። እኔ እስካሁን ድረስ የምጠቀመው 3 ቀን ነው። 2 ቀን የሚጠቀሙ አሉ ማለት ነው። እና የመጀመሪያውን 3 ቀን 25% የእንቁላል ጣይ፣ የምንቀይረው እንቁላል ጣይ አይደለ? 25%ቷን የእንቁላል ጣይ እናደርግና 75%ቱን ደግሞ የቄብ እናደርገዋለን መኖውን ማለት ነው። ስለዚህ እንቀይጠዋለን። እንዴት ነው የምንቀይጠው? ከዚህ በፊት እንደነገርኳችሁ 50 25 25 ነው አለ፣ ቁርስ፣ ምሳ፣ እራት። ስለዚህ ወይ እራቷን ወይ ምሳዋን 25%ቷን የእንቁላል ጣይ ብናረጋትና 2.5ቷን ማለት ነው፣ እንዳልኳችሁ ከ10 ኪሎ 2.5ቷን የእንቁላል ጣይ ብናረጋትና ሌላውን 7.5 ኪሎውን ደግሞ 7.5 ኪሎውን ደግሞ የምናደርገዋለን ማለት የቄብ የነበረው ማለት ነው። እሱ ይቀጥላል ማለት ነው ለ3 ቀን። ቀጣዩን 3 ቀን ደግሞ ምን እናደርጋለን ማለት ነው? 50 50፣ 50 የቄብ 50 የእንቁላል ጣይ አድርገን ቀጣዩን 3 ቀን 50 50 እናደርጋለን ማለት ነው። 6 ቀን ሆነ ማለት አይደለም። ቀጣዩን 3 ቀን ደግሞ፣ የሚቀጥለውን 3 ቀን ደግሞ 75%ቱን የእንቁላል ጣይ እናደርገዋለን። እንቁላል ጣዩ እየጨመረ ይሄዳል ማለት ነው። የቄቧን ደግሞ 25% እናደርጋታለን። ስለዚህ በአጠቃላይ 9 ቀን ተጠቀምን ማለት ነው ለመቀየጥ። ነገር ግን አይ ሁለት ሁለት ቀን ተጠቅመንም ደግሞ 6 ቀን መጠቀም እንችላለን። በደንብ የሆነ ሂደቱ ቀጥ ያለ ሂደት እንዲሆን ማለት ነው። ወደ ላይ ቶሎ change ኡ rapid change ወይም ደግሞ ከፍተኛ ለውጥ እንዳይሆንባቸው ለነሱ ቀስ እያልን መቀየር እንችላለን ማለት ነው። 25 75፣ 50 50፣ ከዛ በኋላ 75 25 አድርገን እንቀይጠዋለን ማለት ነው። ስለዚህ በዚህ ሂደት በ10ኛው ቀን ሙሉ የእንቁላል ጣይ እናደርገዋለን ማለት ነው። በ10ኛው ቀን ሙሉውን 10ሩን ኪሎ ወይም ደግሞ ምናልባት 10ኛው ቀን ላይ 7 ቀን አልፏል። ከሳምንት በኋላ 101 ማነው 110 ግራም ይሆናል፣ ማነው 105 ግራም ይሆናል። ስለዚህ በቁጥራቸው መሰረት 105 ግራም ሲባዛ በቁጥራቸው ምሳሌ ነው። 105 ግራም ላይ ይጀምራሉ እያልኩ አይደለም። ምናልባት 90 ላይ ሊጀምሩ ይችላሉ፣ 110 ላይ ሊጀምሩ ይችላሉ እንደ ሁኔታቸው። ስለዚህ ይችን ምሳሌ እንደ ምሳሌ ወስዳችሁ መኗቸውን እንቀይጣለን ማለት ነው። በዚህ መንገድ ውሃቸውም የሚያንሳቸው ውሃ ካለ ያው እየጨመሩ ስለሚሄዱ በቀን ምን ያህል ውሃ ይጠቀማሉ ምናምን የሚሉት ነገሮች በሌላ ቪዲዮ ልሰራላችሁ ስላሰብኩኝ እሱን አዘጋጃለሁ ማለት ነው። እና ግን አሁን ምግባቸውን እንዴት እንቀይጣለን ከእንቁላል ማነው ከቄብ መኖ ወደ እንቁላል ጣይ እንዴት እንቀይራለን የሚለውን በዚህ መልኩ አውርተናል ማለት ነው። ምናልባት ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። ለእናንተም ከጠቀማችሁ ለሌሎች ሰዎች ይጠቅማቸዋል ብላችሁ ለምታስቡ share አድርጉልኝ። ቪዲዮን ከወደዳችሁት ወይም ደግሞ ሀሳባችንን ከወደዳችሁ ደግሞ like በማድረግ የቻናላችን አጋር እንዲሆኑ እጠይቃለሁ። ጥያቄዎች ካላችሁ በ comment ላይ ብታቀርቡልኝ በአቅሜ የምችለውን ያህል እናንተን ለመርዳት ዝግጁ ነኝ ማለት ነው። ቻናላችን subscribe ያላረጋችሁ ደግሞ እስካሁን እያያችሁ ያላችሁ subscribe አድርጉ። እሱ ደግሞ እኔን ይጠቅመኛል። አመሰግናለሁ ስለተከታተላችሁኝ። መልካም ቆይታ።